በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለሊቀ መላእክት ቅዱስ ዑራኤል ወርሃዊ ክብረ በዓል በሰላም አደረሳችሁ አደረሰን። ቅዱስ ዑራኤል ከሰባቱ ሊቀ መላእክት አንዱ ሲሆን ዑራኤል ማለት ትርጉሙም የብርሃን ጌታ፣ የብርሃን አምላክ ማለት ነው። ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ቅዱስ ዑራኤል ነው። በመሆኑም መጽሐፈ ሄኖክ እንደሚገልጸው መብረቅ ለጥጋብና ለበረከት እንዲባርክ፣ ነጎድጓድም ለሰላም እንዲሆን ያሰማራል። ምስጢረ ሰማይንና ሰማያዊን እውቀት ሁሉ ለሄኖክ የገለጸለት መልአኩ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትንና የሰማይ ሰራዊትን ብርሃንን የሚመራው ይኸው ገናናው መልአክ ቅዱስ ዑራኤል ነው። መድኃኒታችን ኢየሱስ ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃነ መነሳንስ በዓለም ላይ የረጨው ይኸው ገናና መልአክ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ሱቱኤል ጽዋ ጥበብን አጠጥቶ ሰማያዊውን ምስጢር የገለጠለት ቅዱስ ዑራኤል ነው። እውቀት ተሰውሮበት ለነበረው ኢትዮጵያዊ ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን በድንግል ማርያም ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊውን ጥበብ የገለጸለት ቅዱስ ዑራኤል ነው። መልአኩ ቅዱስ ዑራኤል በዓመት ሶስት አበይት በዓላት አሉት። ጥር 22 በዓለ ሲመቱ ሲሆን መጋቢት 27 ደግሞ የጌታችንን ክቡር የሆነ ወርቀ ደሙም ለዓለም የረጨበት ነው። ሐምሌ 22 ቀን ቅዳሴ ቤቱ የሚከበርበትና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ሊቀ መላእክት ቅዱስ ዑራኤል ምልጃ ሀገራችንንና ሕዝቦቿን ይጠብቅልን፣ ክፉን ያረቅልን። ዳግመኛም በዚህች ዕለት ለሚከበሩት ለፋርስ ሰማዕታት ዓመታዊ በዓል እንኳን በሰላም አደረሳችሁ አደረሰን። ሰማዕትነት በክርስትና ለሃይማኖት የሚከፈል የመጨረሻው ዋጋ መስዋዕትነት ነው። ሰው ለፈጣሪው ሰውነቱን ሊያስገዛ ሀብት ንብረቱን ሊሰጥ ይችላል። ከስጦታ በላይ ታላቅ ስጦታ ግን ራስን አሳልፎ መስጠት ነው። ራስን መስጠት በትዳርም ሆነ በምናኔ ውስጥ ይቻላል። የመጨረሻ ደረጃው ግን ሰማዕትነት ነው። በዓለም ያሉ ብዙ እምነቶች ስለ መግደል በቀጥታም ሆነ በተዘዋዋሪ ያስተምራሉ። ክርስትና ግን መሞትን እንጂ መግደልን የሚመለከት ሕግ የለውም። እርሱ ባለቤቱ ጠላቶቻችሁን ውደዱ፣ የሚረግሟችሁን መርቁ፣ ስለሚያሳድዷችሁ ጸልዩ ብሎናልና። ነገር ግን ዕለት ዕለት ራሳችንን በሃይማኖትና በምግባር ካልኮተኮትነውን ክርስትና በአንድ ጀንበር ፍጹም የሚኮንበት እምነት አይደለምና በፈተና መውደቅ ይመጣል። በተለይ የዘመኑ ክርስቲያን ወጣቶች ልናስተውለው ይገባናል። የቀደሙ ወጣት ሰማዕታት ዜና የሚነገረን እንድንጸና ነውና። ፋርስ በአሁን መጠሪያዋ ኢራን የምትባል በቀደመው ዘመን የበርካታ እውነተኛ ክርስቲያኖች ቤት ነበረች። ሊቀ ሰማዕታት ቅዱስ ጊዮርጊስን ጨምሮ ቅዱስ ያዕቆብ ዘግሞድን የመሰሉ አላፍ ሰማዕታት በዚህች ሀገር ውስጥ በሁለተኛውና ሶስተኛው መቶ ክፍለ ዘመን የሰማዕትነት ጽዋን ጠጥተዋል። በአራተኛው መቶ ክፍለ ዘመንም አባ ማሩና በተባለ ጻድቅ ሰው በዚህች ቀን አጽማቸው ተሰብስቦ ቅዳሴ ቤታቸው ተከብሯል። አምላከ ቅዱሳን ይራዳን፣ ይባርከን፣ ይቀድሰን፣ ከወዳጁ በረከትም ያሳትፈን። የቅዱሳኑን ግፍና መከራ አስቦም ከምንፈራው ጭንቅ ሁሉ ይሰውረን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።